በእንግሊዝ ፕሪሚየር ሊግ ትናንትና ሌስተር ሲቲ ዳግም ተመልሶ በሜዳው ኪንግ ፓወር ከቶተንሃም ጋር ያደረገውን ጨዋታ በአቻ ውጤት አጠናቋል። 1 አቻ የተጠናቀቀ ጨዋታ ነው። ቫርዲ እንደተለመደው በፕሪሚየር ሊግ ጎል አስቆጥሯል። ትናንትና 37 ዓመቱ ነው። በጣም ግሩም ተጫዋች ነው። በጣሊያን ሴሪያ ዩቬንቱስ ኮሞን 3-0 ሲያሸንፍ አታላንታም ሊቼን 4-0 በሆነ ውጤት አሸንፏል። እነዚህንም እንመለከታለን። በስፔን ላሊጋ አትሌቲ ከቪያሪያል ጋር 2 አቻ አጠናቋል። የዋና ከተማዋ ክለቦች በሳምንቱ ባቻ ውጤት አጠናቋል። በመጀመሪያው ሳምንት ሪያል ቫያዶሊድ ኤስፓኞልን 1-0 አሸንፏል። የዝውውር መረጃዎችንም እናነሳለን። ዦዋ ፌሊክስ ወደ ቸልሲ ለማምራት ተቃርቧል። በሌላኛው ዝውውር ደግሞ ጋላጋርም ወደ አትሌቲኮ ማድሪድ ያመራል። እነዚህ የተረጋገጡ መረጃዎች ይመስላሉ። ምናልባት ዛሬና ነገ ወይም ደግሞ በዚህ ሳምንት ውስጥ ሊረጋገጡ በይፋ በክለቦቹ ሊነገሩ የሚችሉ ዝውውሮች ናቸው። ኤልካይ ጉንዶጋን በተመለከተ ትናንት ምሽት ጀምሮ ከባርሴሎና መውጣት እንደሚፈልግ፣ ማንቸስተር ሲቲም ፈላጊው እንደሆነ መረጃዎች ሲወጡ ነበረ። ምሽቱን ደግሞ የተረጋገጡ መረጃዎች ወጥተዋል። ቢቢሲን ጨምሮ ትልልቅ መገናኛ ብዙኃን ይህንን መረጃ ይዘው ወጥተዋል። ጉንዶጋን ከብሔራዊ ቡድን ራሱን አግልሏል። በ33 ዓመቱ ሉካ ሞድሪች ለክሮኤሽያ ብሔራዊ ቡድን ተጠርቷል። አሁን ካለበት እድሜ አንጻር በቀጣይም መጫወት እንደሚፈልግ ሲናገር ነበርና ትልቅ ነገር ነው። ከአርሰናል ጋርም በተያያዘ ኤዲ ንኬቲያን የሚፈልግ ክለብ ኖቲንግሃም ፎረስት ሁለተኛ ጥያቄ አቅርቧል። እንደዚሁም ራምስዴልንም ለመተካት አርሰናል ጥረት እያደረገ ነው። ማንቸስተር ዩናይትድ የኡጋርቴን ጉዳይ ከጫፍ ለማድረስ ጥረቱን ቀጥሏል። እነዚህና ሌሎች መረጃዎችን እንደ ሰዓታቸው ሁኔታ እየተመለከትን ቆይታ እናደርጋለን። እንደተለመደው የአድማጮቻችንን መልእክት ለመቀበል ዝግጁ ነው። የእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት የመጨረሻ ጨዋታ በኪንግ ፓወር ስቴዲየም በሌስተር ሲቲ እና ቶተናም መካከል ተደርጎ 1 አቻ ተጠናቋል። ያልተጠበቀ ውጤት ነው። ቶተናም ይህንን ጨዋታ እንደሚያሸንፍ አስቀድሞ ግምት አግኝቶ ነበረ። በጨዋታው ላይም በእርግጥ የበላይነቱን ወስዷል። በኳስ ቁጥጥር በሙከራም የተሻለው ቡድን ቶተናም ነበረ። ግን ያገኛቸውን እድሎች ወደ ጎልነት ለመቀየር ተቸግሮ ተመልክተናል። በ29 ከማዲሰን ያገኘውን ኳስ በጭንቅላቱ አስቆጥሮ መሪ ማድረግ ችሏል። ይህ ተጫዋች አሁን በደንብ ከቶተንሃም ከስብስቡ ጋር እየተዋሃደ የመጣ ተጫዋች ነው። አንጅ ፖስቴኮግሉ በደንብ እየተጠቀሙበት ይገኛል። ትናንትናም ጎል አስቆጥሯል። ቫርዲ 57ኛው ደቂቃ ላይ ከፋተው ያገኘውን ግሩም ኳስ በጭንቅላቱ ገጭቶ በተመሳሳይ አስቆጥሯል። ቫርዲ ትናንት አስቀድሞ ላይሰለፍ እንደሚችል ነበረ መረጃዎች ሲወጡ የነበሩት። ቢቢሲን ጨምሮ ታማኝ ምንጮች ይህንን መረጃ ይዘው ወጥተው ነበረ። ትናንትና ግን በቋሚነት ተሰልፎ ጎልም አስቆጥሯል። ቶተናም ላይ 37 ዓመቱ ነው። ጎል አስቆጥሮ ተቀይሮ ሲወጣ በምልክት ለቶተናም ደጋፊዎች ሌስተር ሲቲ አንድ የፕሪሚየር ሊግ ዋንጫ አለው፣ ቶተናም ምንም የለውም የሚል መልእክት ሲያሳይ ትንሽ ውዝግብ ፈጥሮ እንደነበር ተመልክተናል። ከብራይተን ያስፈረሙት ቦናኖቴን በቋሚነት ተሰልፏል። ትናንትናም ቫርዲ በጣም አስደናቂ ተጫዋች ነው። በቀጣይነትም በሌስተር ሲቲ የፕሪሚየር ሊግ ቆይታ ላይ ከእንደገና ወደ እንግሊዝ ፕሪሚየር ሊግ ስለተመለሰ ትልቅ ተጽዕኖ ይፈጥራል ተብሎ ይጠበቃል። በአጠቃላይ በ308 ጨዋታዎች 137 ጎሎችን በፕሪሚየር ሊጉ ብቻ አስቆጥሯል። 47 ጎል የሆኑ ኳሶችንም አቀብሏል። በሌሎች ውድድሮችም በርካታ ጎሎችና ጎል የሆኑ ኳሶችን አቀብሏል። በሻምፒዮንሺፑ፣ በኤፍኤ ካፕ፣ በካርሊንግ ካፕ፣ በሌሎችም ውድድሮች ጎሎችን አስቆጥሯል እና እድሜው ከገፋ በኋላ ነው በእንግሊዝ ፕሪሚየር ሊግ የመጫወት እድል ያገኘው። ክብረ ወሰኑ ግን በጣም የሚያስደንቅ ነው። ከትልልቆቹ ጎራ የሚመድበው ነው እና ትናንትናም ጎል አስቆጥሮ ክለቡን ከሽንፈት ታድጓል። ሶላንኬ የመጀመሪያ ጨዋታውን ለቶተናም አድርጓል። በጣም ግሩም ኳስ ሞክሮም ተመልሶበታል። በመጀመሪያው ጨዋታ ጎል ለማስቆጠር ተቃርቦ ነበረ። ጆንሰን በተደጋጋሚ ሙከራዎችን አድርጎ ተመልሶበታል። በኳስ ቁጥጥርም በቶተናም ማሸነፍ የሚችልበትን እድል አሳልፎ ሰጥቷል። መጠቀም አልቻለም። አንጅ ፖስቴኮግሉ ከትናንት ከጨዋታው በፊት ሁልጊዜ ሁለተኛው ዓመት ላይ በአዲስ ክለብ አሁን ይችላል ማለት ነው። እንደ ጅማሬያቸው ከተመለከትን የኤፍኤ ካፕ፣ ካርሊንግ ካፕ፣ ሌሎችም ውድድሮችን ለማሸነፍ እድል ይኖራቸዋል። በእርግጥ በጣሊያን ሴሪያም ዩቬንቱስ ኮሞን 3-0 በሆነ ውጤት አሸንፏል። ሳሙኤል ምባንጉላ በ23ኛው ደቂቃ የመጀመሪያውን ጎል አስቆጥሯል። ቲሞቲ ዊሃ በ45ኛው ደቂቃ ከየልዲዝ ያገኘውን ኳስ አስቆጥሯል። ካምቢያሶም 91ኛው ደቂቃ ላይ ምባንጉላ assist አድርጎ አስቆጥሯል። በጣም ግሩም ጎሎች ናቸው የተቆጠሩት። ምባንጉላ ያስቆጠረውም ጎል በጣም አሪፍ ነው። የመጀመሪያ ጨዋታውን ለዩቬንቱስ ያደረገው ከአንደርሌክት አምጥተው አሳድገው ነው ወደ ዋና ቡድን አስገብተው ይህ ቤልጂየማዊ ተጫዋች ትናንትና ጎል ያስቆጣቸው። ቲያጎ ሞታ የመጀመሪያውን ጨዋታውን በአሰልጣኝነት መርቷል በዩቬንቱስ ቤት ውስጥ። ፋብሪጋስን በእርግጥ በኮሞ በጣሊያን ሴሪያ የመጀመሪያ ጨዋታውን መርቷል፣ አልተሳካለትም። የቀድሞው የስፔን ብሔራዊ ቡድንና የአርሰናል እንደዚሁም የባርሴሎና ኮከብ በተጫዋችነት ዘመኑም አሰልጣኝ እንደሚሆን አሰልጣኞችም ተጫዋቾችም ሲመሰክሩለት የነበረ ተጫዋች ነው። በእርግጥ የመጀመሪያ ጨዋታውን ትናንትና ከሜዳ ውጪ ነው አንደኛ፣ ሁለተኛ ደግሞ ከዩቬንቱስ ጋር ነው ያደረገውና መሸነፉ ስለ ቀጣይ ጊዜ አሰልጣኝነት ቆይታው ብዙ ነገር ይነግረናል ብዬ አላስብም። ኳስ በመቆጣጠር የሚያምን አሰልጣኝ ሆኗል ፋብሪጋስ እና በቀጣይ እንመለከተዋለን። ለቲያጎ ሞታ ግን በጣም ጥሩ ጅምር ነው። አምና እንደምታስታውሰው ቦሎኛን ከረዥም ዓመታት በኋላ ነው ወደ አውሮፓ ቻምፒየንስ ሊግ የመለሰው። በዛ ላይ ደግሞ ጎሎችን የሚያስቆጥር ጥሩ እግር ኳስንም የሚጫወት ቡድን ነው የሚገነባውና ዩቬንቱስን ወደ ቀደመ ተቀናቃኝነቱ ሊመልሰው ይችላል። ኮሞ ከ21 ዓመታት በኋላ ነው ወደ ጣሊያን ሴሪያ የተመለሰው። ፔፔ ሬና፣ ቤሎቲ እና አልቤርቶ ሞሬኖን የመሳሰሉ ከዚህ አስቀድሞ የምናውቃቸው አንጋፋ ተጫዋቾችን ተጠቅሟል። ሊቼና አትላንታ ያደረጉት ጨዋታ በአታላንታ 4-0 አሸናፊነት ተጠናቋል። ብሬሻኒኒ ሁለት ጎሎችን አስቆጥሯል ለአትላንታ። እንደዚሁም ሬቴጊም አንድ በጨዋታና አንድ በፍጹም ቅጣት ምት ለአትላንታ ጎሎችን አስቆጥረዋል። በስፔን ላሊጋ አትሌቲ ከቪያሪያል 2 አቻ ተለያይቷል። ዳንጆማና ኮኬ በራሱ ላይ ለቪያሪያል ሲያስቆጥሩ ዮሬንቴና ሾርሎት ለአትሌቲ አስቆጥረዋል። ዮሬንቴ በጣም ግሩም ጎል ነው ያስቆጠረው። በተመሳሳይ ደግሞ አዲሱ ፈራሚያቸው ሾርሎት በጭንቅላት ገጭቶ የቀድሞ ክለቡ ላይ ጎል አስቆጥሯል። ሁለቱ የዋና ከተማዋ ክለቦች አትሌቲኮ ማድሪድ እና ሪያል ማድሪድ በመጀመሪያ ሳምንት ማሸነፍ አልቻሉም። በተለይ ሪያል ማድሪድ ኪሊያን ምባፔን ካስፈረመ በኋላም በበርካታ ጎሎች ልዩነት ያሸንፈዋል ተብሎ የተጠበቀውን የማዮርካን ጨዋታ በአቻ ውጤት ነው ያጠናቀቀው። ከዛ ጨዋታ በኋላ የተጫዋቾችን አሰላለፍ በተመለከተ በቀጣይነት balance ማድረግ እንደሚፈልጉ የሚጠቁም አስተያየት አሰልጣኝ አንቼሎቲ ተናግረዋልና በቀጣይ ምን አይነት መልክ ይኖረዋል እንመለከታለን። ሪያል ቫያዶሊድ ኤስፓኞልን 1-0 በሆነ ውጤት አሸንፈዋል። ጆዋ ፌሊክስን ወደ ተመለከተው መረጃ እናምራ። ወደ ቸልሲ ለማምራት ከጫፍ ደርሷል። ቢቢሲ የተስማሙበት ዋጋ አልተገለጸም ብሏል። ግን ሁለቱ ክለቦች አሁን ተስማምተዋል። ዛሬ ወደ ለንደን የተጫዋች እንደሚያመራ ነው የቢቢሲ መረጃ የሚያሳየው። ትናንትና በአትሌቲኮ ማድሪድ ስብስብ ውስጥ አልነበረም። የ6 ዓመታት ውል የሚፈርም ሲሆን ቸልሲ ተጨማሪ አንድ ዓመት የማራዘም መብት ይኖረዋል። ያው ቸልሲ የሚያስፈርመው 6 ዓመት፣ 7 ዓመት፣ 8 ዓመት እያስፈረመ ይገኛል። አሁን 2024 ላይ ሆንን፣ እስከ 2030 ድረስ የሰማሁት ተጫዋች ሲያስፈርም ቸልሲ ቤት ውስጥ ነው። ተጫዋች ሲያራዝሙም አዲስ ሲያስፈርሙም በተመሳሳይ መንገድ ነው። በርካታ ዓመታትን እያስፈረሙ ይገኛሉ እና ዦ ፌሊክስንም የ6 ዓመታት ውል እንደሚያስፈርሙት ይጠበቃል። ከአንድ ዓመት በፊት በውሰት በምዕራብ ለንደን በ20 ጨዋታዎች አራት ጎሎችን ማስቆጠሩ ይታወሳል። ያው ፖቼቲኖ ስላልፈለጉት የውሰቱን ውል ቋሚ አላደረጉም ነበረ። ተመልሶ ወደ አትሌቲኮ ከሄደ በኋላ መልሶ አትሌቲኮ ማድሪድ ወደ ባርሴሎና በውሰት ሰጠው። በባርሴሎናም በቋሚነት መፈረም አልቻለም እና በመጨረሻ ወደ ምዕራብ ለንደን በቋሚነት ሊያመራ የተቃረበ ይመስላል። የፌሊክስ ወደ ምዕራብ ለንደን መጓዝ ደግሞ ጋላጋርን ወደ አትሌቲኮ ማድሪድ እንዲያመራ በር ይከፍትለታል። በ33 ሚሊዮን ፓውንድ ተስማምተው እነዚህ ሁለት ቡድኖች ኦሞርዲዮን ወደ ቼልሲ ሊያደርገው የነበረው ዝውውር መቋረጡን ተከትሎ የጋላጋርን ዝውውር በገንዘብ ምክንያት ማስፈረም እንደማይችል እንደዚሁም ብስጭትም ነበረ በአትሌቲኮ ማድሪድ በኩል ተብሏል። ተጫዋቹ እንደሚፈርም እርግጠኛ ስለነበሩ ጋላጋርን ለማስፈረም ተስማምተው ነበረ ከቸልሲ ጋርና ወይ ፊሊክስን አሳልፈው መስጠት መሸጥ ወይም ደግሞ ኦሞርዲዮንን መሸጥ ነበረባቸው ይህንን ተጫዋች ለማስፈረምና በመጨረሻ ፊሊክስ ወደ ቸልሲ ስለሚያመራ ጋላጋርን ለማግኘት ተቃርበዋል አትሌቲኮ ማድሪዶች። 5 ቀናትን በማድሪድ ቆይቶ በሆቴል ነው የተመለሰው ወደ ለንደን። ድጋሚ ወደ ማድሪድ ይመለሳል ማለት ነው በሁለቱ ክለቦች ስምምነት መሰረት። ቼልሲ ሉካኩን ወደ ናፖሊ ለመላክም ተቃርቧል። የገንዘብ ጉዳይ ችግር ነው ተብሏል አሁን፣ ምክንያቱም ቼልሲ ከ30 እስከ 35 ሚሊዮን ፓውንድ ድረስ ነው የሚፈልገው። ነገር ግን ናፖሊ ያቀረበው ገንዘብ 25.5 ሚሊዮን ፓውንድ ነው። በዛ ላይ ደግሞ ቼልሲ ከሉካኩ ጋር በቋሚነት መለያየት ይፈልጋል። ናፖሊ ደግሞ በውሰት ውል ወስዶ ነው በቋሚነት በሚቀጥለው ዓመት ማስፈረም የሚፈልገው። በእነዚህ ሁለት ጉዳዮች ላይ ተነጋግረው ግን ውሳኔ ቼልሲ ያሳልፋል ተብሎ ይጠበቃል። ምክንያቱም በቼልሲ እቅድ ውስጥ የሌለ ተጫዋች ስለሆነ ማለት ነው። እንደዚሁም በቋሚ ውል የማስፈረም ፍላጎት ያለው አንድ ተጫዋችን ከናፖሊ በቋሚነት ለማስፈረም ጥረት እያደረገ ነው ቼልሲ። ኦሲመን ነው።
ይህንን አስደናቂ ተጫዋች ወደ ምዕራብ ለንደን መውሰድ የሚችሉ ከሆነ ያለምንም ጥርጥር የጎል ችግራቸውን መቅረፍ የሚያስችል አስደናቂ ተጫዋች ነው። ኤልካይ ጉንዶጋን ወደ ማንቸስተር ሲቲ ሊመለስ ይችላል። ትናንት ምሽት ተጫዋቹ ከባርሴሎና ጋር መለያየት እንደሚፈልግ ፋብሪዚዮ ሮማኖን ጨምሮ ቢቢሲም ስካይ ስፖርትን መረጃ ይዘው ወጡ። ከዛ በኋላ ማንቸስተር ሲቲ የዚህ ተጫዋች ፈላጊ ነው፣ ከአንድ ዓመት በኋላ መልሶ ሊወስደው ይፈልጋል የሚል መረጃ መውጣቱን ተከትሎ ትንሽ የሚገርም ነበረ። ከማንቸስተር ሲቲ ጋር ያለው እህል ውሃ አብቅቷል ከተባለ ከአንድ ዓመት በኋላ የቀድሞ አምበላቸው ተመልሶ ወደ ሲቲ ሊመለስ ይችላል። በእርግጥ በማንቸስተር ሲቲ ቤት ውስጥ አልቫሬዝን አሳልፈው ሰጥተዋል። ቦብ ተጎድቷል እና ይህ ተጫዋች በተለያየ መንገድ፣ በተለያየ አማራጭ፣ በተለያየ ቦታ ላይ መጠቀም ስለሚችሉ ይህን ተጫዋች የማስፈረም ፍላጎት አላቸው። ፔፕ ጋርዲዮላ ማንቸስተር ሲቲም እንደ ቡድን የተጫዋቹ ፈላጊ ናቸው ተብሏል። ሃንሲ ፍሊክ አስቀድሞ እንዲቆይ እንደሚፈልጉ ቢናገሩም ባርሳም በመጨረሻ ተጫዋቹን መልቀቅ እንደሚፈልግ አሁን እርግጥ የሆነ ይመስላል። በሌላ መረጃ ጉንዶጋን ከብሔራዊ ቡድን ራሱን አግልሏል። በጀርመን ብሔራዊ ቡድን ሲጫወት እንደነበረ ይታወሳል። 33 ዓመቱ ነው። ከዚህ በኋላም የመጫወት አቅም አለው። በብሔራዊ ቡድን ቢያንስ እስከ 35 ዓመቱ 2 ዓመታትን ተጫውቶ በቀጣይ በአሜሪካ፣ ካናዳና ሜክሲኮ በጋራ በሚያዘጋጁት የዓለም ዋንጫ ላይ የመሳተፍ አቅም አለው ሲባል ነበረ። ግን የአውሮፓ ዋንጫ ላይ የጀርመን ብሔራዊ ቡድንን በአምበልነት ከመራ በኋላ ራሱን አግልሏል። በአውሮፓ ዋንጫው ላይም ከያ ስሜት የተሰማኝ ነበረ ከጨዋታው በኋላ የሚል አስተያየት ሰጥቷል። በአጠቃላይ 82 ጨዋታዎችን አድርጎ 19 ጎሎችን በማስቆጠር 9 ጎል የሆኑ ኳሶችን አመቻችቶ አቀብሏል። 2023 ላይ የጀርመን የዓመቱ ምርጥ ተጫዋች ተብሎም ተመርጧል። እናም አምናም በባርሴሎና ቤት ውስጥ 36 ጨዋታዎችን ብዙ ጨዋታ ነው ያደረገው እና የመጫወት አቅም እንዳለው ሲሰማኝ ነበረ። ግን ከብሔራዊ ቡድን ራሱን አግልሏል። ትክክለኛ ጀርመናውያን የሚባሉ አሉ አይደለ? ነጮቹ። እነሱን በተመለከተ ብዙ ውዝግብ አለ አሁን ጀርመን ውስጥ፣ በተለይም ደግሞ ከቱርክ ዝርያቸው የሚመዘዝ ተጫዋቾች በብሔራዊ ቡድን በርከት ብለው ይገኛሉ። ኦዚልን ጨምሮ እና ኤምሬ ቻን ሌሎችም ተጫዋቾች አሉ እና እነዚህ ተጫዋቾች ጫና እየደረሰባቸው ነው በሚል ይተቻል እና ምናልባት ለዛ ሊሆን ይችላል በ33 ዓመቱ ራሱን ከብሔራዊ ቡድን ያገለለው። ካለፈው የአውሮፓ ዋንጫ አስቀድሞም ጥናት ተደርጎ እንዳይሰለፉ የሚፈልጉ ጀርመናውያን በጣም በርካታ ናቸው። እንዲሰለፉ የሚፈልጉት ቢበዙም ግን የነዛም ቁጥራቸው ቀላል አይደለም እና በዛ ምክንያት ሊሆን ይችላል። ወደ ሉካ ሞድሪች መረጃና እንለፍ። ለክሮኤሽያ ብሔራዊ ቡድን ተጠርቷል። የኔሽንስ ሊግ ጨዋታዎች መስከረም ወር ላይ ይደረጋሉ። መስከረም ላይ ደግሞ እሱ 39 ዓመቱ ይሞላል። ግን በብሔራዊ ቡድን አሁንም ይቀጥላል። ባለፈው የአውሮፓ ዋንጫ ላይ ሶስቱንም ጨዋታዎች በቋሚነት ብሔራዊ ቡድኑን እየመራ ተጫውቷል እና አሰልጣኝ ዝላትኮ ዳሊች ከአውሮፓ ዋንጫው ከወጡ በኋላ ሶስት ጨዋታዎችን አድርገው እንደተሰናበቱት እንደምታስታውሰው ጥሩ የአውሮፓ ዋንጫ አልነበረም። አምበላቸው በሜዳ ውስጥም ከሜዳ ውጪም የስብስቡ ጥንካሬ መሆኑን ጠቅሰው እንዲቆይ እንደሚፈልጉ ተናግረው ነበርና ይህን ፍላጎታቸውን የሚያሟላ ውሳኔ ይመስላል የሉካ ሞድሪች ውሳኔ። በማድሪድም የአንድ ዓመት ውል አስሯል። ስለዚህ በ40 ዓመቱ ነው ከማድሪድ ጋርም የሚለያየው። ይህንን ተጫዋች በ40 ዓመቱም ሲጫወት በብሔራዊ ቡድን ልንመለከተው እንችላለን። በሪያል ማድሪድም ባለፈውም በአሸናፊዎች አሸናፊ ዋንጫ ተቀይሮ ገብቶ ተጫውቷልና በቀጣይም በደንብ ብንመለከተው ጥሩ ነው። በጣም አስደናቂ ተጫዋች ስለሆነ ማለት ነው። ከአውሮፓ ዋንጫው ቀጥሎ የ35 ዓመቱ ተከላካይ ቪዳ እና የ31 ዓመቱ ማርሴሎ ብሮዞቪች ራሳቸውን ከብሔራዊ ቡድን አግልለዋል። ግን ደግሞ ከነዚህ በእድሜ የሚልቀው ተጫዋች ቀጥላለሁ ብሏል። ወልቭስ ራምስዴልን ለማስፈረም ጥረት እያደረገ ነው። ዘ አትሌቲክ በውሰት አስፈርሞ በቀጣይ ቋሚ የማድረግ ሀሳብ አለው የሚል መረጃ ይዞ ወጥቷል። አርሰናልም ይህንን ተጫዋች የመልቀቅ ፍላጎት አለው። ስለዚህ ዝውውሩ ሊሳካ ይችላል። አርሰናል ስፔናዊውን ግብ ጠባቂ ጆዋን ጋርሲያን ለማስፈረም ከተጫዋቹ ጋር ተስማምቷል። ፋብሪዚዮ ሮማኖ ይዞት የወጣው መረጃ ነው። ራምስዴልን ከለቀቀ ነው ግን ይሄ ተጫዋች የሚፈርመው፣ በዚህ ተስማምተዋል። ኤስፓኞል ግን እስካሁን ድረስ ይፋዊ የሆነ ጥያቄ አልቀረበለትም። ተጫዋቹ ግን ከአርሰናል ጋር መነጋገሩና መስማማቱን ክለቡ ያውቃል። ስለዚህ በቀጣይነት ወደ ወልቭስ ራምስዴል፣ ጋርሲያ ወደ አርሰናል፣ እነዚህ ግብ ጠባቂዎች ክለብ ሊቀይሩ ይችላሉ። ማንቸስተር ዩናይትድ ኡጋርቴን ለማስፈረም በውሰት ለማስፈረም እየሰራ ነው። የተጫዋቹ ወኪል ሆርሄ ሜንዴዝ ከፓሪስ ሰን ዠርማ ጋር እየተነጋገረ ነው። አስቀድሞ ባለፈው ወር ነው ተጫዋቹ ወደ ማንቸስተር ዩናይትድ ለማምራት የተስማማው። በግል ጉዳዮች ሁሉ ነገር ጨርሶ ሁለቱ ክለቦች እስኪስማሙ ድረስ እየጠበቀ ነው። ማንቸስተር ዩናይትድ ደግሞ ፓሪስ ሰን ዠርማ የሚጠይቀውን ገንዘብ የመክፈል ፍላጎት የለውም። አሁን በውሰት ወስዶ በሚቀጥለው ዓመት የግድ ቋሚ በሚሆን ውል ነው ማስፈረም የሚፈልገው።
የሚሳካ ይመስላል። ምክንያቱም ተጫዋቹ ከመጀመሪያው ሳምንት የፓሪስ ሳን ዠርማን ስብስብ ውስጥ ውጪ ስለሆነ ወደዛ ወደ ማንቸስተር ዩናይትድ የሚያመራበት እድል ስላለ ይመስላል። ማክቶሚናይም ወደ ፉልሃም ሊያመራ ይችላል። አሁን የተሻሻለ ጥያቄ አቅርቧል ሲባል ነበረ። ግን ደግሞ በመጨረሻ ሳንደርበርግን ለማስፈረም ፉልሃም ተስማምቷል እና አሁን የዚህ ተጫዋች ወደ ፉልሃም የሚያደርገው ዝውውር የተቋረጠ ይመስላል። ናፖሊ ግን የተጫዋቹ ፈላጊ ስለሆነ ምናልባት የዚህ ተጫዋች መውጣት ኡጋርቴ በሚቀጥሉት አስራ ምናምን ቀናት ወደ ዩናይትድ እንዲያመራ ሊያደርግ ይችላል። ዘጋርዲያን የሳውዲው አልሂላል ዎከርን ለማስፈረም ከሲቲ ጥረት እያደረገ ነው የሚል መረጃ ወጥቷል። እንደ አማራጭ ደግሞ ካንሴሎን ከዛው ከማንቸስተር ሲቲ ነው ማስፈረም የሚፈልገው። ዎከርን ማንቸስተር ሲቲ የሚለቅ አይመስልም። ስለዚህ ካንሴሎን የማግኘት እድል ይኖረዋል። ያው ከክለቡ ጋር እንደማይቆይ ተረጋግጧል። ከጨዋታው አስቀድሞ ፔፕ ጋርዲዮላ ሊወጣም ላይወጣም ይችላል የሚል አስተያየት ነው የሰጠውና ካንሴሎን የማስፈረም እድል ይኖረዋል። ግን ደግሞ የተጫዋቹ መልስ እስካሁን ድረስ አልታወቀም። ከባየር ሊቨርኩሰን ፍሪምፖንግንም እንደ አማራጭ ይዘዋል። የመጀመሪያ አማራጫቸው የነበረው አርኖልድን ከሊቨርፑል ለማስፈረም ነው። ግን ደግሞ አርኖልድ ወደዛ የማምራት ፍላጎት ስለሌለው፣ በዚህኛው ክረምት ፍላጎት ስለሌለው አልሳካለትም እና እነዚህን ሶስት ተጫዋቾች አማራጭ ይዟል። ኤዲ ንኬቲያን ለማስፈረም ኖቲንግሃም ፎረስት ጥረት እያደረገ ነው። የሚሳካ ዝውውር ይመስላል። 25 ሚሊዮን ፓውንድ አቅርቦ በእርግጥ ውድቅ ተደርጎበታል። ግን ደግሞ ተጨማሪ ገንዘብ ይዞ ይመጣል የሚል መረጃ ነው እየወጣ የሚገኘው እና አርሰናል ወደሚፈልገው 30 ሚሊዮን ፓውንድ የሚቀርብ ከሆነ ሁለቱ ክለቦች ሊነጋገሩ ይችላሉ። የአፍሪካ ቻምፒየንስ ሊግ ቢሆንም እዚሁ ሀገራችን ላይ እየተደረገ ነው። በዛ ላይ ደግሞ የኢትዮጵያ ንግድ ባንክ የሴቶች ቡድን እየተሳተፈበት ይገኛል። በምድብ አንድ አስቀድሞ ያደረገውን ጨዋታ 3-2 ማሸነፉ ይታወሳል። ትናንትና በምድብ ሁለት ጨዋታዎች ተደርገዋል። የሲምባ ኩዊንስ የታንዛኒያው ቡድን ፋድ ጅቡቲን 5-0 በሆነ ውጤት አሸንፏል። በጨዋታው ሙሉ በሙሉ የበላይ ሆኖ ያጠናቀቀበት ጨዋታ ነው። በአዲስ ሚዲያ ኔትወርክ በቀጥታ እየተላለፈ ነው ጨዋታው የሚገኘውና መመልከት ይቻላል። ሌላኛው ጨዋታ በፒቪፒ ቡዌንዚ የቡሩንዲ ቡድንና ካዌምፔ ሙስሊም ሌዲስ የዩጋንዳ ቡድን መካከል የተደረገ ነው። የዩጋንዳ ቡድን 2-0 በሆነ ውጤት አሸንፏል ካዌምፔ ሙስሊም ሌዲስ። ስለዚህ ትናንት በምድብ ሁለት የተደረጉ ጨዋታዎች ሁለቱም በመሸናነፍ ተጠናቀዋል። ሰባት ጎሎችም በሁለት ጨዋታዎች ተቆጥረዋል እና አዝናኝ ቀን ነበረ በካፍ ቻምፒየንስ ሊግ የሴካፋ ምድብ ጨዋታዎች ላይ። ይህንን ምድብ ሲምባ ኩዊንስ ይመራል፣ ኩዌምፔ ሙስሊም ሌዲስ ይከተላሉ። ሁለቱም አሸንፈዋል የትናንቱን ጨዋታ። እንደ የጎል መጠናቸው ደግሞ ሁለቱ ቡድኖች ፋድ ጅቡቲ እና ቡዌንዚ ሶስተኛና አራተኛ ደረጃ ላይ ይገኛሉ። የጸደቁ የዝውውር መረጃዎች አሉ በኢትዮጵያ እግር ኳስ ፌዴሬሽን የተገለጹ። ፋሲል ከነማ አማስ ኦባሶጌን አስፈርሟል። የ2 ዓመታት ውል ሰጥቶታል። ቤንደር ኢንሹራንስ ለተባለ ናይጄሪያ ቤኒን ሲቲ ውስጥ ለሚገኝ ክለብ ሲጫወት እንደነበረ ነው የኢትዮጵያ እግር ኳስ ፌዴሬሽን ያሰፈረው መረጃ የሚያሳየው። ፋሲል ከነማም አምና በክረምት ዝውውር በርካታ ተጫዋቾችን አስፈርሞ ነበር እንደምታስታውሰው። በሊጉ ግን ወጥ የሆነ አቋም ለማሳየት ተቸግሮ የውድድር ዓመቱን አጠናቋል። ተጫዋቾችን ለቋል። አሁን ደግሞ በእነዚህ ተጫዋቾች ምትክ ሌሎች ተጫዋቾችን እያስፈረመ ነው የሚገኘው በሚቀጥለው ዓመት ተጠናክሮ በፕሪሚየር ሊጉ ተፎካካሪ ለመሆን። ግን ደግሞ በርካታ ዝውውሮችን ከተመለከትን የ2 ዓመት የ1 ዓመት ዝውውር ነው ክለቦቻችን እያስፈረሙ የሚገኙትና በሚቀጥለው ዓመት ተመልሰው ከእንደገና ተጫዋች ወደ ማዘዋወር ወደ ቡድን ግንባታ ነው የሚገቡት። እንዴት አስቸጋሪ ሊሆን እንደሚችል መገመት ይቻላል። በጥቂቱ ኢትዮጵያ ቡና 3 ዓመት 4 ዓመት እያስፈረመ ጥሩ ምልክት ሰጥቶን ነበርና ተመልሰው ደግሞ አሁን ክለቦች ወደ እንደዚህ አይነት ነገር እየገቡ ነው። በእርግጥ አስቀድሞም በርካቶቹ የ1 ዓመት የ2 ዓመት ውል ነው የሚሰጡትና ለአሰልጣኝ ራሱ እንዴት አስቸጋሪ እንደሆነ መገመት ይቻላል። እንዴት አሰልጥነው ስብስቡን አዋህደው ኢትዮጵያ ፕሪሚየር ሊግ ላይ ሊፎካከሩ እንደሚችሉ ለመገመት እንኳን በጣም አስቸጋሪ ነው። የአሰልጣኞችም ዝውውር በጣም ብዙ ነው። የተጫዋቾችም ዝውውር በየክረምቱ ብዙ ነው እና ክለቦች እንዳይረጋጉ ያደርጋል። አርባ ምንጭ ከተማ ስቴፋን ባዱና ኤድሪሳ አጎጆን አስፈርመዋል። ከመቻልና ከኢንቴንቴን ያስፈረመው ሁለቱንም የ1 ዓመት ውል ሰጥቶ ነው ያስፈረማቸው። ስሁል ሽረ አራት ተጫዋቾችን ሲያስፈርም አራቱም ተጫዋቾች የ1 ዓመት ውል የተሰጣቸው ናቸው። ኤልያስ አህመድ ከድሬዳዋ፣ አላዛር አድማሱ ከሀምበሪቾ፣ ጃፋር ሙደሲርና ጦመ ልሳን ኃይለ ሚካኤል ደግሞ ከቤንች ማጂ ቡና የፈረሙ ናቸው። አንዳንድ ዓመት የፈረሙ ናቸውና ሊታሰብበት ይገባል የሚል እምነት አለኝ። ምክንያቱም የኢትዮጵያ ፕሪሚየር ሊግ ከፍተኛ የሆነ ገንዘብ ነው እየተዘዋወረበት የሚገኘው። ለእነዚህ ተጫዋቾች የወጣውንም ወጪ ሳምንታዊ ክፍያቸውንም የኢትዮጵያ እግር ኳስ ፌዴሬሽን አብሮ እየገለጸ ይገኛል እና በጣም ከፍተኛ የሆነ ክፍያ ነው ከዛ ጀርባ ያሉ ነገሮች ሊኖሩ ይችላሉ። በጣም ብዙ ነገሮች የምንሰማቸው ነገሮች ስላሉ እና ክለቦቻችን የሚገለጸው በይፋ የሚገለጸው በጣም ከፍተኛ ገንዘብ ነው።
የሚገለጸው ራሱ ትልቅ ነው።
ደግሞ የምንሰማቸው ነገሮች እጅግ ከፍተኛ የሆነ ገንዘብ ነው ወጪ እየተደረገ የሚገኘው። ክለቦቻችን መልሰው የሚያገኙትን ከግምት ውስጥ ስናስገባ ደግሞ በጣም አስገራሚ ነው። ወጣት ማዕከሎቻችን ላይ ከፍተኛ ትኩረት ማድረግ እንደሚገባን በተደጋጋሚ ስናነሳ ነበር። እኔ በግሌ ለተጫዋቾች በሚከፈለው ክፍያ ብዙ ቅሬታ ምንም ቅሬታ የለኝም። ከክለቦቹ አንጻር ግን ክለቦቹ ወደፊት የሚያስቀጥላቸው ነው ወይ? በአመቱ መጨረሻ አብዛኞቹ ክለቦች ያው ወደ ገንዘብ ልመና ነው የሚገቡት፣ በግልጽ ቋንቋ ማለት ነው። ይህንን እስከ መቼ እያደረጉ ይቀጥላሉ? ገንዘብ የሚያገኙበትን መንገድ በሚገባ ሰርተው ይሄ ክፍያ ቢከፈል እኔ ምንም ችግር የለብኝም እና በደንብ መታሰብ ይኖርበታል ለክለቦቹ ህልውና። ከገንዘብ ጋር በተያያዘም የከሰሙ ክለቦችንም ስለምናቅ በርካታ ክለቦች ደግሞ በተደጋጋሚ ለተጫዋቾቻቸው ክፍያ ለመክፈልም እየተቸገሩ ስለሆነ በደንብ ለራሳቸው ህልውና ሲሉ ይህንን ጉዳይ ማጤን ይኖርባቸዋል። ቢያንስ ገንዘብ የሚያገኙበትን መንገድ፣ ከፍተኛ የሆነ ገንዘብ የሚያገኙበትን፣ ትርፋማ የሚሆኑበትን መንገድ የሚፈጥሩ ከሆነ ዓለም አቀፍ መንገድ ነው። እግር ኳስ እንደዚህ ነው። በርካታ ገንዘብ የሚገኝበት፣ በርካታ ገንዘብ ደግሞ ለተጫዋቾች የሚከፈልበት መንገዱ ላይ የተለየ ስለሆነ መጥቶ በተለየ መልኩ የሚደረግበት መንገድ ላይኖር ይችላል። ግን ደግሞ የእግር ኳሱን አጠቃላይ እንዳይጎዳ ጥንቃቄያችንን እንዳይውስጥ የሚዘዋወረውን ገንዘብ ወጣቶች ላይ፣ ወጣቶች ማዕከላት ግንባታ ላይ ማፍሰስ ቢቻል በቀጣይነት ከነዚህ ወጣቶችም ሀገርም ትጠቀማለች፣ ክለቦቻችንም ይጠቀማሉ እና ከፍተኛ ትኩረት ወደዛ ቢዞር እኔ በግሌ በጣም ደስ ይለኛል። ግን ደግሞ ዓለም አቀፍ መንገድ ነው እግር ኳሱ ላይ እየተዘዋወረ ያለው ገንዘብ። ህጎች ይወጣል፣ ተግባራዊ እየተደረጉ ነው አይደለም፣ በቀጣይ የምንመለከተው ነው። ተግባራዊ እንዳልተደረጉ እየተመለከትን ስለሆነ እነዛ ህጎች ከወጡ ተግባራዊ መደረግ ይኖርባቸዋል። ግን ደግሞ እንዳልኩ እግር ኳስ ተጫዋች ቢያንስ እስከ 35 ከዛ በኋላ ደግሞ እስከ 40 ዓመት ነው ሊቀጥል የሚችለው እና የተገደበ ነው አመቱ። ስለዚህ ገንዘብ ማግኘታቸው ላይ ምንም የሚያጠራጥር ነገር የለም። የቀድሞ ተጫዋቾቻችን ጥሩ ገንዘብ ባለማግኘታቸው ምክንያት ሲጎዱ እንኳን ከህዝብ እየተለመነ ነበረ ሲታከሙ የነበረው። ከዚህ ጋር በተያያዘ ብዙ ቅሬታ የለኝም ለማለት ነው። ግን የክለቦቻችንን አቅም የሚጎዳ እንዳይሆን ከፍተኛ የሆነ ጥንቃቄ ማድረግ ይገባል።